ሱብሃንአላህ። ያው መጀመሪያ ጥያቄን ከማንበብ በፊት ምክር ልስጥ እኔ ለወንዶችም ለሴቶችም፣ በተለይ ከትዳር ጋር የሚያያዝ። ወንድ አንተ አላህን ፍራ። ለምን ብዙ ጥያቄ የሚቀርበው ብዙ በደል የሚታየው ከወንዶች ስለሆነ ነው። አብሽሩ፣ እኔም ወንድ ነኝ፣ ግን ሐቁን አስቀምጣለሁ። ይሄን ደግሞ ስል ሴቶች ሁሉም ደህና ናቸው፣ ምንም ጥፋት የለባቸውም ማለት አይደለም። አንዳንዶቹ በጣም አስቸጋሪ የሆኑ ሴቶችም አሉ፣ ግልጽ ነው አሉ። ይሄም ጥንቃቄ ይፈልጋል። ከትዳር ጋር ተያይዞ ይመጣ አሁን እሱ ማህሙድ የሚጠይቀው ጥያቄ እሷ ስዑዲ ላይ ያሉ ባልና ሚስት አሉ። ሚስቲቱ አረብ ቤት እየሰራች እሱ ሁለተኛ ሚስት ማግባት ይፈቀድለታል ወይ ነው? ይፈቀድለታል ወይ? ጥያቄ እንደዚህ ነው የሚለው፣ እንደዚህ ነው የጻፈው እሱ። አላሁ ሙስተዓን። ወንድ ልጅ ሁለት ሶስት አራት ማግባት ይቻላል። ምንም የሚከለክለው የለም፣ ሸሪዓው ፈቅዶለታል። ነገር ግን አንዳንድ ወንዶች ይህን ነገር በመጠቀም ሴቶችን የሚጎዱበት መንገድ ነው የሚጠቀሙት። ይህ ጥንቃቄ ማድረግ አለባቸው፣ አላህ መፍራት አለባቸው። እሱም ያገባው ሁለቱንም ማስተዳደር የሚችል ከሆነ በአቅሙ፣ እሱ አረብ ሀገር ትኑር ፈረንጅ ሀገርም ትኑር፣ ያው ፈረንጅ ሀገር መኖር ብዙም አይፈቀድም። ኢትዮጵያም ትኑር ሁለቱንም እኩል ማስተዳደር የሚችል ከሆነ፣ እኩል የሚባለው ቀን እኩል ነው የሚያካፍልላቸው፣ ምግብንም በእኩል ነው የሚያስተዳድረው። ለዚህ ጥቁር ጤፍ ከገዛ ለዛችኛውም ጥቁር ጤፍ መግዛት ያለበት። ለዚችኛው ለልብስ ብሎ 1000 ብር ከሰጣት ለዛችኛው ለልብስ ብሎ 1000 መስጠት አለበት። ይሄ ነው አዳላ። በዚህ መልኩ ማግባት የሚችል ከሆነ በራሱ እንጂ አሁን አንዳንድ ወንዶች እንደሚያደርጉት አይደለም። አላህን ማይፈሩ ወንዶች አሉ። ሀዳሁሙላህ። ሚስቱን ይልካል፣ ሰው ቤት ትሰራለች። እሷ ሰርታ የምታመጣውን ብር ሰብስቦ ሌላ ሚስት ያገባበታል። ያ አኺ አንተ ምን አይነት አእምሮ ነው ያለህ? አላህን አትፈራም እንዴ? ነገ በልቅያማ እኮ አላህ ፊት ለፊት ቆመህ ትጠየቃለህ። ምን ልትል ነው ያኔ? አይከብድም? በሰው በሌላ ሴት ብር ሌላ ሴት ስታገባባት፣ እኛ እኮ ማግባቱን አንከለከለን። ምችል ከሆነ አግባ፣ ግን አንተ ለእሷ ምዘንላት እንጂ እሷ ሰው ቤት ሄዳ መከራውን አይታ ላቧን ጠብ አድርጋ የምታመጣው ያንተና የራሷን ህይወት ለመቀየር የልጆቿን ህይወት ለመቀየር ብላ ነው። ግን አንተ ደግሞ ይሄ እንደ ወንድነት ይታይ። ይሄ ወንድነት አይደለም አስለን። ወንድ እንደዚህ አይደለም። ወንድ ሐቅ ላይ ያለ ሰው ነው። ወንድ ሚዛን ላይ የሚቆም ሰው ነው። ወንድ የሚባለው ሁሌ አላህን የሚፈራ ነው። በተቃራኒ ደግሞ አሉ ሚስቶቻቸው ወደዚህ ይልካሉ አረብ ሀገር፣ እነሱ ይሰራሉ። እነሱ በሚልኩት ብር ይሰበስቡ ሌላ ሚስት እዚያ ያገባሉ። ሀገራቸው ኢትዮጵያ አላህን አይፈሩም እንዴ? ፊዕለን አንተ ሰርተህ ከሆነ በራስህ ብር ከሆነ አግባ። ግን ሴት በምታመጣው ለፍታ በምታመጣው ላብ ስታገባ ራሱ እንዴት ምንም አይከብድህም? አይ ሚስቴ ናት እኔ ስራ የላኳት። طيب ስራ ከላካት ስራ ላካት ማለት እሷ የለፋችውን እኮ በነገራችን ላይ አንተ ስራ ላካትም አላካትም ማስተዳደር ግዴታው ያንተ ነው። ብር ኖራትም አልኖራትም ማስተዳደር ያንተ ግዴታ ነው። ይሄን እወቅ። ለምሳሌ የሆነች ሚስት ካገባ በኋላ ያቺ የራሱን ስራ ካላትና ብዙ ብር ቢኖራት በወር ለምን 100,000 ብር አታስገባ? ከዛ 5 ሳንቲም ላይ በራሷ ፈቃድ ካልሆነ በስተቀር አንተ መውሰድ አትችልም። ማስተዳደር ያንተ ግዴታ ነው። ይሄ ማወቅ አለብህ ያ አኺ። በዚህ መልኩ ሴቶቻችንን ባንጎዳ ጥሩ ነው። እንደዚህ ስንል ደግሞ ወንድ እንዳታገባ እያልን ነው። አላህ የፈቀደ ስለሆነ መከልከል አንችልም። አግባ፣ አቅም ካለክ ማስተዳደር የምችል ከሆነ አግባ፣ አላህ ይወፍቅክ፣ ችግር የለውም አግባ። ግን ቀደም ባልነው መሰረት መሆን አለበት እንጂ በዚህ መልኩ መሆን የለበትም። ወላሁ አዕለም። ይህ ርዕስማ ሲነሳ ሴቶች አሁን ከስር ስንት እየጻፉ ነው ደስ ብሏቸው። አዎ ዛሬ ወንዶች ተቀጠቀጡልን ብሎ ይህን ደስ ይላቸዋል። ችግር የለውም። ነገ ደግሞ ተራችሁ ሲመጣ ትቀጠቀጣላችሁ እናንተም በተራችሁ።